አማራ ፋኖ በጎጃም ባካሄደው እልህ አስጨራሽ ውጊያ የአገዛዙ ሰራዊት አይቀጡ ቅጣት መቅጣቱ ተነግሯል። 207 የአገዛዙ ሰራዊት ሲደመስስ ሁለት ቁልፍ ከተሞችን ተቆጣጥረዋል። ብርጋዴር ጀኔራል ተፈራ ማሞ የፋኖ ውጊያ እንቅስቃሴ እጅግ አስደናቂ ነው ማለታቸውም ተሰምቷል። ጀኔራሉ ስለ አሰግድ አያያዝ የተናገሩትም አለ። በዝርዝር ትሰሙታላችሁ። አማራ ፋኖ በጎንደርና በጎጃም ጥምር ባካሄደው ውጊያ አስደናቂ ድል ማስመዝገቡን ሰምተናል። ዝርዝር መረጃ አለን። ጠቅላይ ሚኒስትሩ በየቤቱ እየዞሩ ትዕዛዝ ማስተላለፋቸውም ተሰምቷል። ምን ትዕዛዝ አስተላለፉ የሚለውን እንነግራችኋለን። ሰላም ጤና ይስጥልን ውድ የኦሪጂን ኒውስ ቤተሰቦቻችን እንደምናላችሁ። የዕለቱን ዜናዎች አበይት ጉዳዮችን በማስቀደም ጀምረናል። ቻናሉን subscribe፣ like እና share በማድረግ ቤተሰብ ይሁኑ። የአማራ ፋኖ በጎንደር ከአማራ ፋኖ በጎጃም ጋር በመቀናጀት ባህር ዳር ከተማን ለመቆጣጠር እየገሰገሰ መሆኑን ሰምተናል። ባለፉት 2 ቀናት በጎጃም በተደረገው እልህ አስጨራሽ ትንቅንቅ የአማራ ፋኖ በጎጃም ከፍተኛ ድል የተቀዳጀ ሲሆን በዚህም በርካታ ያገዛዙ ሰራዊት ሲደመሰስ ቁጥራቸው የበዙትን መማረኩ ተነግረዋል። በዛሬው ዕለት በጎንደር ከፍተኛ እንቅስቃሴ እያደረገ ሲሆን የተለያዩ ከተሞች ለመቆጣጠር እየገሰገሰ ነውም ተብሏል። በአገዛዙ የውሸት እርቅና የሰላም ጥሪ አንወናበድም ያለው ፋኖ ግስጋሴውን አጠናክሮ ቀጥሏል። የአገዛዙ ስርዓት በጎጃም ልዩ ዘመቻ ሊከፍት መዘጋጀቱም ተነግሯል። ልዩ ዘመቻው ከሐምሌ 25 2016 ይጀምራል እየተባለ ነው። እቅዱ ቀደም ብሎ በጎጃም የተጀመረ ነው ቢባልም ወደ ጎንደርና ሌሎች አካባቢዎች ላይም ይተገበራል ስለመባሉ ተዘግቧል። በመሆኑም በጎንደርና በጎጃም ፋኖ በኩል ጥንቃቄ የተሞላበት የመረጃ ልውውጥና የጋራ ኦፕሬሽን ማድረግ እንደሚገባም ተዘግቧል። በሌላ በኩል በምስራቅ ጎጃም በፋኖ ላይ የተደረገው ወታደራዊ ግምገማ ሊከለስ እንደሚገባ የአብይ አህመድ ጀነራሎች ተናግረዋል። አገዛዙ በጎጃም በኩል የድሮን ጥቃት እየፈጸመ መሆኑ ሲገለጽ በ10 ቀናት ውስጥ የፋኖን ኃይሎች ከቀጠናቸው ማስወጣትና መበታተን የልዩ ዘመቻው አካል መሆኑን ተዘግቧል። በጎጃም እየተካሄደ ያለው ከባድ የውጊያ ተጋድሎ ተጠናክሮ መቀጠሉ ተነግረዋል። ሐምሌ 18 ቀን 2016 ዓ.ም ውጊያዎች በጎጃም ቀጠና ተካሂደዋል የተባለ ሲሆን በውጊያው የፋኖ ኃይሎች አስደናቂ ድል አስመዝግበዋል ተብሏል። የቀጠናውን የውጊያ ውሎ በተመለከተ በማህበራዊ ትስስር ገጹ ማብራሪያ የሰጠው የአማራ ፋኖ በጎጃም የፖለቲካ ዘርፍ ኃላፊ ፋኖ አስረስ ማረ በተለያዩ አካባቢዎች በተደረጉ ውጊያዎች የአገዛዙ ሰራዊት ክፉኛ መቀጥቀጡን ተናግረዋል። ደብረ ኤልያስ ወረዳን ለመያዝ ከትናንት ጀምሮ ሲንቀሳቀስ የነበረው የአገዛዙ ሰራዊት አይቀጡ ቅጣት ተቀጥቶ የውላ ላይ መስፈሩ ተጠቁሟል። በዚህም የአማራ ፋኖ በጎጃም የስድስተኛ ወይም የቀኝጌታ ዮፍታሔ ንጉሴ ክፍለ ጦር ውስጥ የሚገኙት የማቻከሉ በላይ ዘለቀ ብርጌድ፣ የጎዛምኑ በረኸኛው ጅበላ ሙተራ ብርጌድ፣ የደብረ ኤልያሱ ቀስተ ደመና ብርጌድና የክፍለ ጦሩ ተወርዋሪ ንስር ኮማንዶ በጥምረት ባደረጉት ተጋድሎና አስደናቂ ኦፕሬሽን ወደ ቦታው ከተንቀሳቀሰው 450 የብልጽግና ሰራዊት መካከል 207 ያህሉ ሲደመሰስ 25 ምርኮኛ ማድረግ ሲቻል 130 ክላሽንኮቭ መሳሪያ መማረክ ተችሏል የተባለው። ከሞትና ከምርኮ የተረፈው የጠላት ኃይልም በነበልባሉ ፋኖ አይቀጡ ቅጣት ተቀጥቶ ዳግም ላይመለስ የውላ ላይ ሰፍሯል ተብሏል። በተመሳሳይ ፋኖ ባገዛዙ ላይ በወሰደው እርምጃ የአማኑኤል ከተማን፣ የዋሽራ ከተማንና በጎንጂ ደግሞ የአገዛዙ ሰራዊት ይጠቀምባቸው የነበሩ ካምፖችን መቆጣጠር ችለዋል። በሌላ በኩል በሰላም ካውንስል ስም ለአገዛዙ ሲሰልሉ የነበሩ ባንዳዎችን በቁጥጥር ስር መዋሉንም አስታውቀዋል። ከሳምንታት በፊት የፋኖን ትግል የተቀላቀሉት ጀነራል ተፈራ ማሞ ከሸዋ ፋኖች ጋር በመሆን ታሪክ የማይዘነጋው አስደናቂ ትግል እያደረጉ ይገኛሉ። በትግሉ ወቅት ስለተሳተፉባቸው ውጊያዎችና ስለ ትግሉ አስደናቂነት የተናገሩት ጀነራል ተፈራ ስለ አሰግድ መኮንን አያያዝም ተናግረዋል። የፋኖ እንቅስቃሴ እጅግ አስደናቂ ነው ያሉት ጀነራሉ በወጣቶች፣ በልዩ ኃይሎች፣ በልዩ ሰልጣኞችና ወታደሮች በአስገራሚ ቅንጅትና ስልጠና አስገራሚ ተጋድሎ እየተካሄደ ነው ብለዋል። የመሳሪያ አጠቃቀማቸው እጅግ አስደናቂ ነው ያሉት ጀነራል ተፈራ ማሞ የአማራ ሕዝብ መንፈሰ ጠንካራነትና ወኔ አስገራሚ ነው ሲሉም ተናግረው ፋኖን ከተቀላቀሉበት ቀን ጀምሮ 6 አውደ ውጊያዎችን ተሳትፌያለሁ የሚሉት ጀነራሉ የፋኖ እንቅስቃሴና የውጊያ ስልት የሚደንቅ ነው ብለዋል። የአገዛዙ ሰራዊት ጀነራሎች ገንዘብ በመሰብሰብና ሆቴል በመገንባት የተጠመዱ ናቸው ያሉት ጀነራሉ የፋኖን ውጊያ የመመከት አቅም እንደሌላቸውም አንስተዋል። በፋኖ መሪዎች መካከል የተፈጠረው ልዩነት ያስታወሱት ጀነራሉ ጉዳዩ በትግሉ ላይ አንዳች ጫና እንዳይፈጥር ጥልቅ ውይይት አድርገናል፣ በአመዛኙ የፖለቲካ ኃይሉ ላይ ነው ልዩነት የተፈጠረው ያሉት ተፈራ ማሞ ወታደራዊ ትግሉን በምንም አይነት ሁኔታ ተጽዕኖ እንዳያሳድር ውይይቶች ተካሂደዋል ማለታቸው ተሰምተዋል። ስለ አሰግድ መኮንን የሚያውቁት የተናገሩት ጀነራል ተፈራ ማሞ አሰግድ እጅ ሰጥቶ ሳይሆን በመካከላቸው በተፈጠረ ክፍተት የኃይል ልዩነት በመፈጠሩ ተይዞ ነው ብለዋል። እጅ ሰጥቷል የሚለው ወሬ ከእውነት የራቀ ፍጹም ውሸት ነው ሲሉም አስገንዝበዋል። ይህ የአገዛዙ ተራ ስብከትና ፕሮፓጋንዳ ነው ብለዋል ጀነራል ተፈራ ማሞ። አብይ አህመድ በፓርላማ አባላቱ ቤት ተዘዋውረው ያስተላለፉት ትዕዛዝ አነጋጋሪ ሆኗል ተብሏል። የድሃውን ሰቆቃ ትተው በየመንገዱ በብስክሌት የሚንፈላሰሱት አብይ አህመድ በሳይክል በሚሄዱበት ወቅት ባዩት የፓርላማ አባል የቤት መጋረጃ ላይ ተሳልቀዋል ተብሏል። በዚህም ለሰዎቹ መጋረጃዎችንና አምፖሎችን እንዲሁም የቤት ቀለምን ጨምሮ እንዲቀይሩ ትዕዛዝ አስተላልፈዋል ነው የተባለው። ውድ የኦሪጂን ኒውስ ቤተሰቦቻችን ዜናዎቻችን ተጠናቀቁ። ቻናሉን subscribe፣ like ና share በማድረግ ይቀላቀሉ። ሰላም።